ምዕራፍ 24። ስለ ተቅዋመ ማኅቶት። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። መብራትን ሁልጊዜ እንድታበራበት ለመብራት ጥሩ ተወቅጦ የተጠለለ የወይራ ዘይት ያመጡልህ ዘንድ የእስራኤል ልጆች እዘዛቸው። በምስክሩ ድንኳን ከመጋረጃው ውጭ አሮንና ልጆቹ ከማታ እስከ ማለዳ ድረስ በእግዚአብሔር ፊት ሁልጊዜ ያበሩታል። ለዘላለም ለልጅ ልጃችሁ ሥርዓት ይሁን። በእግዚአብሔር ፊት በጥሩ መቅረዝ ላይ መብራቶቹ ሁልጊዜ እስኪነጋ አብሯቸው። ስለ ኅብስተ ገጹ የስንዴ ዱቄት ወስደህ 12ቱ ኅብስት ጋግር። በእያንዳንዱ ኅብስተ ውስጥ ከመስፈሪያው ከ10 እጅ 2 እጅ ይሁን። እነዚህንም ስድስት ስድስቱን በሁለት ተርታ አድርገህ በእግዚአብሔር ፊት በንጹሕ ገበታ ላይ አኑራቸው። በሁለትም ተራ ንጹሕ ዕጣንና ጨው ታደርጋለህ። እነዚህም ነገሮች በእግዚአብሔር ፊት ለመታሰቢያ ለተዘጋጁ ኅብስቶች ይሁኑ። በእግዚአብሔር ፊት ሁልጊዜ በሰንበት ቀን ሁሉ ያድርጉት። በእስራኤል ልጆች ዘንድ የዘላለም ቃል ኪዳን ነው። ለአሮንና ለልጆቹም ይሁን። በእሳት ከተደረገው ከእግዚአብሔር ቁርባን ለዘላለም ሥርዓት ለእርሱ ቅዱስ ቅዱሳን ነውና በተቀደሰ ስፍራ ይብሉት። በእግዚአብሔር ላይ ስለሚደረግ ጽርፈት ቅጣት። አባቱ ግብፃዊ የነበረ የእስራኤላዊት ሴት ልጅ በእስራኤል ልጆች መካከል ወጣ። የእስራኤላዊት ሴት ልጅና አንድ የእስራኤላዊ ሰው በሰፈር ውስጥ ጣሉት። የእስራኤላዊትም ሴት ልጅ የእግዚአብሔርን ስም ጠርቶ ሰደበ። ወደ ሙሴም አመጡት። እናቱም ከዳን ነገድ የዳቤር ልጅ ነበረች። ስምዋም ሰሎሚት ነበረ። በእግዚአብሔርም ትእዛዝ እስኪፈርድበት ድረስ በግዞት አኖሩት። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። ተሳዳቢውን ከሰፈር ወደ ውጭ አውጣው፣ የሰሙትንም ሁሉ እጃቸውን በራስ ላይ ይጫንበት፣ ማኅበሩንም ሁሉ በድንጋይ ይውገሩት። ለእስራኤል ልጆች እንዲህ ብለህ ትናገራለህ። ማናቸውንም ሰው አምላክን ቢሰድብ ኃጢአትን ይሸከማል። የእግዚአብሔርም ስም ጠርቶ የሚሰድብ ሁሉ ፈጽሞ ይገደል። ማኅበሩንም ሁሉ በድንጋይ ይውገሩት። ምጻተኛ ወይም የሀገር ልጅ ቢሆን የእግዚአብሔርም ስም ጠርቶ ቢሳደብ ይገደል። ሰውን የገደለ ሰው ሁሉ ፈጽሞ ይገደል። እንስሳንም ቢገድል በነፍስ ፋንታ ነፍስ ይከፈል። ሰውንም ባልንጀራውን ቢጎዳ እርሱ እንዳደረገ እንዲሁ ይደረግበት። ስብራት በስብራት ፋንታ፣ ዓይን በዓይን ፋንታ፣ ጥርስ በጥርስ ፋንታ ሰውን እንደጎዳ እንዲሁ ይደረግበት። ሰውንም የመታ የገደለ ፈጽሞ ይገደል። እኔ እግዚአብሔር አምላካችሁ ነኝና። ለምጻተኛና ለሀገር ልጁ አንድ አይነት ሕግ ይሁንላችሁ። ሙሴም ለእስራኤል ልጆች ተናገራቸው፣ ተሳዳቢውንም ከሰፈር ወደ ውጭ አውጡት፣ በድንጋይም ውገሩት። የእስራኤልም ልጆች እግዚአብሔር ሙሴን እንዳዘዘው አደረጉ።